የትግራይና የኤርትራ ኃይሎች እንደ ልብ እንዳንገናኝ በመሀል አምጥቶ መከላከያ ሊያስቀምጥብን ነው። አሁን ግልጽ ወጣ። ወልቃይት አካባቢ እየተደረገ ያለው እንቅስቃሴ ከዚህና ከዚህ አንጻር ብቻ መታየት ያለበት ይመስለኛል ማለት ነው።
የኢትዮ ኤርትራን ግጭት ሊወልድ ይችላል የህወሓት ቤት ያለው ሽኩቻ?
እኔም አንድ አሁን የዚህ ሀገር ችግር መሰረቱ ህገ መንግስቱ ነው ብዬ የማምን ነኝ። እኔ ትላንትና ህይወታቸውን ሊገብሩለት የተነሱትን ነገር ዛሬ በሆነ ነገር compromise ያደርጋሉ ወይ? ማንነቴን ሊቀማኝ የሚመጣውን ኃይል እከላከላለሁ። የኔ መሰረታዊ ስራ ህዝቤን ዳግም ወደዛ አይነት ነገር ውስጥ እንዳይገባ መከላከል ነው የሚለውን ነገር። አሁን እንግዲህ በዚህ ውስጥ ግንባር ቀደም ምክትሉ ነው እንግዲህ ኮሎኔል ደመቀ ማለት ነው። ሰልጣኞችንም እያስገባ እንደዚህ አይነት ኃጢአት ውስጥ የሚገባ ይመስልሃል?
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው አንድ አፍታ ኢንሳይት ዝግጅታችን ተጀምሯል። አማኑኤል መንግስቱና ዘሩባቤል አለማየሁ በወቅታዊ ሰሞነኛ ሀገራዊ ጉዳዮች ላይ ትኩረት እናደርጋለን። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አማን፣ እንኳን ደህና መጣህ።
እንኳን ደህና ቆየን።
ሳምንቱ በሰላም አለፈ።
ሳምንት እንዴት ነው? ጥሩ። ብዙ ብዙ እንግዲህ አስደማሚ አስደማሚ መረጃዎች
አስደማሚ በጣም እጅግ በጣም ከሰሜኑ የሀገራችን ክፍሎች እስከ ውጩ አስመራ፣ አንካራ፣ አዲስ አበባ፣ ወልቃይት የሚወስዱ ብዙ መረጃዎች የወጡበት ሳምንት ነው። የወልቃይትንና የመቀሌን ሰሞነኛ ሁነት አስመራ ድረስ እየተሻገርን እንደዚሁም ደግሞ ወደ 4 ኪሎ መለስ እያለን እንቃኛለን። ከወልቃይት ከሰሞኑ የሚሊሻ ስልጠና በአማራ ክልል በስፋት እየተደረገ ይገኛል። ወልቃይትም የተከዜ ዘብ የሚለው የታጣቂ ቡድን እንግዲህ አዲሶቹም ነባሮቹም ለዳግም ወታደራዊ ስልጠና ወደ ካምፕ መግባታቸውን የአካባቢው አስተዳደሮችና አመራሮች ከሰሞኑ ሲናገሩ ነበር። እነ ኮሎኔል ደመቀም አቶ አሸተ ደምለው የሰጧቸው አስተያየቶች አሉ። እነሱን እንቃኛቸዋለን። ወደ መቀሌ ዞር ስንል ደግሞ ሽኩቻው እጅግ እየተካረረ ነው። ከ4 ኪሎ መልስ ፍረጃው እጅግ ተባብሶ ቀጥሏል። አንዱ ቡድን አንደኛውም በሀገር ክህደት ሲወነጅለው፣ ሌላኛው ደግሞ ባንዳ፣ ሽፍታ፣ አማጺ እያለ እርስ በርስ እየተወራረፉ ነው። መቀሌ ላይ ቁጭ ብለው በመግለጫ እየተወራረፉ ይገኛሉ። እነ ደብረ ጽዮንና እነ ጌታቸው ረዳ። ሰሞኑ ደግሞ አንድ የወጣች ጌታቸው አሰፋን የሚመለከትም ነገር አለ። ጉዳዩ ከኤርትራም ጋር የተገናኘ ነገር አለ። የመከላከያ ሰራዊት እዚህ አካባቢ ወደ ትግራይ ኤርትራ ድንበር አካባቢ ላይ እንዲሰማራም የሚጠይቅ አንድ መግለጫ ወጥቷል። እነ ደብረ ጽዮንና እነ ጌታቸው ያወጧቸው መግለጫዎች አሉ። ህዝቡን እያሳመጸ ነው የሚል ክስ በጌታቸው ረዳ በኩል ቀርቧል። የፕሪቶሪያ ሰላም ስምምነት ላይ እንዲያምጽ እንደዚሁም ደግሞ የትግራይን ህዝብ ከፌዴራል መንግስት ጋር ለማጋጨት እነ ደብረ ጽዮን ቡድን እየሰራ ነው የሚል ክስ ቀርቧል። በአንጻሩ እነ ደብረ ጽዮን በርካታ ክሶችን ነው ያሰሙት። የትግራይን ህዝብ እንደ ካደ እንደዚሁም ደግሞ በርካታ ወንጀላዎችን አቅርበዋቸዋል። አማን፣ እንዴት አያቸው የሰሞኑን የነ ደብረ ጽዮንና ጌታቸውን ቡድን እርስ በርስ መጠዛጠዝ?
መልካም ዘሩ፣ እንግዲህ ያው ጥዝጣዜው አሁን የጀመረ አይደለም፣ የኖሩበት ነው። ነገር ግን 4 ኪሎ ደርሶ ከተመለሱ በኋላ ዙሩ ከረረ፣ የንግግሩ አይነቱ ተለወጠ፣ ወደማይመለስ አቅጣጫና ጎራ ወደ መያዝ ተገባ የሚለውን ነገር ነው አሁን ለየት የሚያደርገው ነገር ማለት ነው እንጂ ከዛ በፊትም ብዙ ነገር ሲባባሉ ነበረ። ብዙ ነገር በሚባባሉበት ውስጥ ግን አንድ የሆነች ነገር እንደ ሰሜን ኮከብ የሚይዟት ነገር ነበረች። በዚህኛውም በዚህኛውም በኩል የራሱ ፍላጎታቸው እንዳለ ሆኖ ነገር ግን ከፌዴራል መንግስት ጋር more ታማኝ መምሰልን የሚፈልጉበት ሁኔታ ገጸ ባህሪ ነበረ ከዚህ በፊት ማለት ነው። አሁን ግን ነገሩ ፍንትው ብሎ የወጣበት ሁኔታና እኛን ከዚህ በፊት ስናስቀምጥ እንደነበረ ነገሩ የስልጣን ሽኩቻ ብቻ አይደለም።
የትንተናና የአካሄድ ልዩነት አላቸው ስንል ነበረ። አሁን እሱን ወደ በይፋ ያወጡበት ሁኔታ ይመስለኛል። አሁን ከሰሞኑ ከጠቅላይ ሚኒስቴሩ ውይይት ካደረጉ በኋላ ተመልሶ ወደ መቀሌ ሲመለሱ በደንብ አድርጎ ክሩን እየበተኑ ያሉ ይመስለኛል። እስቲ ከነ ዶክተር ደብረጽዮን ወገን የተነሳውን ሀሳብ እናንሳና ሄናውን እንደ መግቢያነት ያስቀመጥኩትን ነገር የሚያጠናክር ገላጭ ሊሆን የሚችል ነገሮች እስቲ ከዛ መግለጫ ውስጥ እናንሳ። አንድ አቶ ጌታቸው ቡድን ሰራዊቱን ትጥቅ እንዲፈታ እያደረገ ነው። Look፣ ባለፈ አውርተን ነበር እዚሁ መድረክ ላይ እንዲያነሳን ነገር አለ። ዶክተር ደብረጽዮን ቡድን ይህንን DDR ን በተመለከተ አግባብ አይደለም ብሎ መከራከሩ አይቀርም፣ ያስቆሟልም ያልንበት ነገር ነበር። ምክንያቱ ለምንድን ነው? ምናልባት ከፌዴራል መንግስት ጋር ስልጣን ስላገኘ ስላላገኘ አይደለም። ይሄኛው አካሄድ የነ ዶክተር ደብረጽዮን አካሄድ ምንድን ነው? አሁን ባለው ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ፌዴራል መንግስቱን በተዳከመበት ሁኔታ ላይ ነው ያለው። አማራ ኃይልን በተዳከመበት ነው ያለው። ኦሮሚያ ውስጥም ሰላም የለም። ስለዚህ አሁን ባለንበት ሁኔታ የተዳከምንም ቢሆን፣ የትግራይ force ማለት የተዳከመም ቢሆን፣ በሂደቱ ውስጥ በጉልበት ቢገባ አሁን ካለው የተሻለ ነገር የመያዝ ሁኔታ ይኖራል እንጂ ከዚህ ያነሰ ነገር ውስጥ አይገባም የሚል ትንተና ነው ያላቸው። እና አቶ ጌታቸው ደግሞ የለም ተው፣ ህዝቡም በዚህ mood ውስጥ አይደለም ያለው፣ የደቀቀ ህዝብ ነው ይዘን ያለ ነው። ሰራዊቱም በማይሆን ነገር ውስጥ አስገብተን ሊሆን የማይችል ነገር ነው። አሁን further ወደ ጦርነት የምንሄድበት ሁኔታ ምን ይዘን ነው በሚለው ነገር ነው የዚህ አካሄድ ልዩነት ያላቸው ማለት ነው። አሁን አቶ ዶክተር ደብረጽዮን እቺ DDR የተቃወሙባት ምክንያቱ ለምንድን ነው? እቺ እንሞክራለን ለሚሉት ነገር ምን እኛም በጉልበት ገብተንበት ከዛ በኋላ ምናልባት አይታወቅም ወይ ሽግግር መንግስት ይቋቋም ሊሆን ይችላል፣ ወይ ደግሞ በለስ ቀንቶንም ያሉ clique ኦቻችን ተጠቅመን ወደ መንበር ስልጣኑም ልንመለስ እንችላለን የሚልም ስሌትም ስላላቸው፣ ለዚህ ግን የሚሆነው ማን ነው? ያ የትግራይ Defense Force ብሎ የሚጠሩት፣ TDF ብሎ የሚጠሩት ኃይል ትጥቅ መፍታት የለበትም። ስለዚህ የተወሰነ አንድ አካላቸው በጦርነት ላይ የተጎደለ ወይ ደግሞ በጣም ለምንም ሊጠቅሙ የማይችሉ ሰዎችን አንዱ 200፣ 300 ሰው፣ 600 ሰው ክላሽ ከአንዳንድ ክላሽ ጋር አስረከቡና ከዛ ነገሩ የምር መሆን ሲጀምር ምን አረጉት ማለት ነው? አንደኛ አቶ ጌታቸውን ከሰሱበት። ይሄ ክደት ነው። የትግራይ ህዝብ ራሱን እንዳይከላከል ጦሩን ትጥቁን እንዲፈታ እያስደረጋችሁ ነው ያላችሁት። ይህን ክስ ግን እነሱ የሚያነሱ ለምንድን ነው እንዴ? ዋና ክላሻችንማ ከእጃችን ከወጣ ምኑ ነው ጨዋታው ያለቀ ነገር ሊሆን ነው። ሞኖክሴ ልንሆን ነው እኮ። ከዛ በኋላ እኮ ምንድን ነው ማንስ ሊሰማን ነው የሚለውን ነገር ለማንሳት ነው። ይሄ አንዱ ሰዶ። ሁለተኛ ነገር አቶ ጌታቸውን የከሰሱበት ነገር አለ። በጣም አደገኛ ነገር። የኤርትራ ጉዳይ ሲነሳ ነበር ከዚህ በፊት። እኛም የትግራይ ተወላጆችን አቅርቤን አነጋግረናል። አዎ ንግግር አለ፣ ከወደ ላይ አካባቢ ንግግር አለ። ንግግሩ ወዴት መጣ? ወደ ድህረ 1993 በፊት ወደ ነበረው። እነዚህ አብዛኛው የአክሱምና የአድዋ ሰዎች አሻ የሚባሉት ማለት ነው። በአብዛኛው ለኤርትራ ሲስ ልብ አላቸው ብሎ ነው የሚከሱት እነዚህ የተንቤን ሰዎች፣ እነ ስዬ ማለት ነው፣ እነ ተወልዴ ማለት ነው። አሁንም ጨዋታው ወደዛ አይነት ነገር መጣና እነዚህኛዎቹ እነ ዶክተር ደብረጽዮን ንግግር ጀምረዋል፣ ከኤርትራ ጀኔራሎች ጋር ይዶልታሉ የሚል መረጃ የሚያቀርቡ ሰዎች ነበሩ። ግን ያ መረጃ እኛ ስንሰማ ያቺ ቅድም ከዚህ በፊት በውስጣችን የነበረችውና አቶ ገብሩ የሚሏት ነገር ማለት ነው፣ ምንም ባልተፈጠረችበት ኤርትራ ልትመጣ ነው የሚሏት ጨዋታ ስላላቸው ማለት ነው። ይሄ ነገር እሳቢ ነው የሚያወራርዱት ወይስ በተጨባጭ ከኤርትራ ጋር ንግግር ተጀምሯል ወይ የሚል confusion ውስጥ ነበር። አሁን መጣና የዶክተር ደብረጽዮን የአቶ ጌታቸው ቡድን ምን ብሎ ክስ አቀረበ? ለምን እነ ዶክተር ደብረጽዮን ምን ብሎ ክስ አቀረቡ? በወርቅ ሰበብ ወርቁ ህገወጥ ወርቁ ከቁጥጥር ውጭ የሆነ አስመስሎ አቶ ጌታቸው ለፌዴራል መንግስት ክስ አቀረበ። ይሄ ግን የተፈለገበት የትግራይና የኤርትራ ኃይሎች እንደ ልብ እንዳንገናኝ በመሀል አምጥቶ መከላከያ ሊያስቀምጥብን ነው። አሁን ግልጽ ወጣ። የዶክተር ደብረጽዮን ቡድን ይፈልጋል። ከኤርትራ ጋር የጀመረው ነገር አለው ማለት ነው። በቃ የተነጋገረው ነገር ይፋ መሆኑን ሰማም ማለት ነው። አሁን በይፋ ማለት ነው። በዚህኛው በኩል ያለው ደግሞ ጎራውን መረጠ። በእነ አቶ ጌታቸው በኩል ደግሞ ያለው የለም ይሄ ነገር አያወጣንም፣ እየሄዳችሁበት ያላችሁት ፌዴራል መንግስቱንና የትግራይ ህዝብን አጋጭታችሁ ወደ ባሰ መቀመቅ ነው የምታመጡት። ኤርትራ ከዚያ አያድነንም። ኤርትራ በዚህ ሂደት ውስጥ ከገባም ከችግሩ የባሰ ትግራይ ይጎዳል እንጂ በዛ ተጠቃሚ አይሆንም። እኔ የሚሻለኝ ከአብይ ጋር ብሰለፍ ነው የሚል ነገር ወደዚያ መጣ ማለት ነው። አሁን በጣም fundamental ነገሩ ይሄ ነው ማለት ነው። በተለይ ከኤርትራ ጋር ተያይዞ look ሰሞኑን አንድ ብጣሽ ወረቀት ወጣች የተባለች ብጣሽ ወረቀት ምናልባት አይታት እንደሆነ ማለት ነው። እንግዲህ ያን አቆሜ የደህንነት ሹሙ የነበረው በዚህ በ27 ዓመቱ በጣም አስነዋሪና እንግዲህ ታሪክ ይቅር የማይለው እነ ከፍ ያለውን ያየ ሰው ስለ ጌታቸው ስነሳበት ስለ ብዙ ጎንደር ልጆች ምን እንደሆኑ በዚህ ማዕከላዊ እስር ቤት በቃ እንዳለ ኢትዮጵያኖች ማለት ነው ምን እንደሆኑ የሚያስብ ሰው ለዚህ ሰው የጥሩ ስሜት የለውም። ግን ያው መረጃውን ማቅረብ ስለሆነ እናንሳና እናውራ። ይህ ሰውዬ ምንድን ነው ያለው? ቶሎ ብለን ጊዜያዊ አስተዳደሩን እናፍርሰውና ከዛ በኋላ ከኤርትራና ኤርትራ እንዲገባ በርም እንክፈተው የሚል ምክር ልከዋል የምትል የሆነች ብጣሽ ወረቀት በእጅ ጽሁፍ የተጻፈች አናውቅም። የእሱን አይሁን እስቲ እንዳው ከዚህ ጋር ስለተገናኘ ነው ብለን እናውር እንውሰድና እንንቀሳቀስ። እንግዲህ አሁን ነገሩ የሆነ የበሰለ ነገር አለ ማለት ነው። በተለይ ከኤርትራ ጋር ለሚለው ነገር ማለት ነው። አቶ ጌታቸው ፍጥነት ሩጫቸው ምን ላይ ነው ያሉት? ቶሎ ብሎ በወርቁ ሰበብ የሀገር ሀብት ነው። አዎ እኛም ስንከራከርበት ነበር። ያ ወርቅ እዛ ቢቀመጥም የሁሉም ኢትዮጵያኖች ወርቅ ሀብት ስለሆነ ሊጠበቅ ይገባል። ለዚህ ደግሞ ኃላፊነቱ የፌዴራል መንግስት ነው ስንል ነበር። በዚህ ወርቅ እሳብ መከላከያ መጥቶ እዛ ቦታ ካልዘጋ ጉዳዩን ጨርሰዋል ሰዎቹ የኤርትራ ሰራዊትን ሊያመጡ የሚል ነገር ነው ያለው። የጌታቸው አሰፋን ጽሁፍ እሱን ነው የሚያመለክቱ። ቶሎ ብሎ በሩ ይከፈትና ይግቡታ ይሄን ነገር የሚል ነገር ነው። አሁን በዚህ በኩል ያለው እንዳናመጣ ወይ ትግራይና ኤርትራ ህዝብ እንዳይገናኝ፣ ህዝብ ነው የሚለው ያው ህዝቡ ጫወታ ነው እንግዲህ ህዝብ እንዳይገናኝ በወርቅ ሰበብ መጥቶ እዚህ ቦታ ላይ ዘጋ ነው የሚለውን ነገር አሁን ግልጽ የሆነ ነገር ኤርትራና የነ ዶክተር ደብረጽዮን ቡድን የሆነ የተነጋገሩ ነገር እንዳለ ግልጽ ሆኗል። ግን ይተማመናሉ ወይ? አንድ ጥያቄ በልኝ። ምንድን ነው ሊያግባባቸው የሚችሉ? በምን ጉዳይ ላይ ነው የሚግባቡት? ሁለት በልኝ። ሶስተኛ ትላንትና የኤርትራ force ላይ genocider ነው ሲሉ የነበሩ ሰዎች አሁን እንዴት አድርጎ እሱን ነገር ደግሞ ከህዝቡ brainwash አድርጎ አዳኝ ወንድማችሁ ነው የሚለውን ነገር ደረጃ ላይ እንዴት አድርጎ ሊያመጡ ይችላሉ ወይ? እሱ ሌላ ጉዳይ ነው የሚሆነው። መጨረሻ ውስጥ በምን ተስማምቶ ነው? ምንድን ነው የኤርትራ ኃይልስ benefit ኡ ምንድን ነው? የነ ዶክተር ደብረጽዮንስ ጥቅማቸው? ከጥቅም በኋላ ለሚመጣው ግጭትስ ብዙ ነገር እንግዲህ ትንተና ስለሚያስፈልግ ነገር በምን ተስማምቶ ነው የሚለው ነገር አይታወቅም። የሆነ ሆኖ በአቶ ጌታቸው በኩልም እንግዲህ የመልስ ነገሮች የተሰጡ ነው ያሉት። አንዱ በጣም funny የሚያደርግ ነገር ነው። ማን ማንም ባንዳ ይላል አይን ነገር የሚል ነገር ማለት ነው።
እንተዋወቃለን።
ሁለታችንም ደጅ እንጠና የለ ወይ? ሁለታችንም ከፌዴራል መንግስቱ ደጅ እንጠናለን። ማን ማንን ባንዳ ማለት ሞራል አለው። ትላንትና በ2 ሳምንት ውስጥ ሁሉ ነገር ያልቃል። ከፌዴራል መንግስት ጋር ተነጋግረናል። ከዛ ጊዜያዊ አስተዳደሩ ይፈርስና ከዛ በኋላ ሁሉም ስልጣን ይመቻቻል ስትሉ አልነበረም ወይ? አሁን ዛሬ ምን መጥቶ ነው በ2 ሳምንት ውስጥ እኛ እናመቻቻለን የምትሉት የሚል ነገር እንትን አነስተዋል። ሌላ ሽፍታ ምናምን የሚልም አለ። እንግዲህ እኔ እሱ ሽፍታ የሚል ነገር ማን ህጋዊ እንዳለ አላውቀውም። ማንም የተመረጠም ሰው ስለሌለ ከነሱ መካከል ማለት ነው። ትናንትና ሁሉም አንድ ላይ ሽፍታ ነበሩ። በሂደቱ የተወሰደው ሰው በፌዴራል መንግስቱ መልካም ፍቃድ ነው እንጂ የትግራይ ህዝብ መርጦት አይደለም። ስትመረጥ ነው እንትና ሽፍታ ነው እኔ ህጋዊ መንግስት ነኝ ልትል የሚችለው ነገር ማለት ነው። እኔ እሱን በምን ሂሳብ እንደሆነ አይገባኝም። Anyways እሱ ምንድን ነው ማስፈራሪያ ያመጣው ማለት ነው። አቶ ጌታቸው ትግራይ ህዝብና ፌዴራል መንግስት መካከል ግጭት እንዲፈጠር እነዚህ ሰዎች እየሰሩ ነው። ስለዚህ ራሳችሁን አድኑ የሚል ነገር ነው ያመጡት። በሚገርም ሁኔታ ግን ሌላ አንድ ነጥብ መነሳት ያለበት ይሄ ሁለቱ ያውቃሉ ምን ያህል potential ኡ በትግራይ ክልል ውስጥ እንዳለ። አብዮት ሊነሳ ነው። ዶክተር ደብረጽዮን ጌታቸው ነው የራሱን ሰዎች መልምሎ እንደዚህ አብዮቱ ሲመጣ ሁሉንም ነው የሚጠርገው፣ ያውቃሉ። ይሄንን ምን የሚላል ይሄንን old ህወሓት የሚባለውን ይሄ በቃ ከኔ አስተሳሰብ ውጭ የለ አስተሳሰብ አይኖርም። የትግራይ ህዝብ በአንድ እንትን አንድ ነገር ውስጥ ብቻ ነው፣ አመለካከት ውስጥ ነው ብቻ ነው መግባት ያለበት የሚለውን እንትን ጠራርጎ የሚወስድ መሆኑን ገባቸውና ይህን እያመጣ ያለው አቶ ጌታቸው ነው በሚል ክሱንም እያቀረቡ ነው ያሉት ማለት ነው። ይሄ ነው ጠቅላላ ባለ ሁኔታ የታየኝ ነገር። ምናልባት እዚህ ላይ አንዳንድ ነገር አንስተን መከራከር እንችላለን።
ጥሩ፣ አንድ ሁለት ጉዳዮችን ላንሳ። በተለይም ባለፉት ዓመታት ከነበሩትም አሰላለፎች ጋር ተያይዞ የሚነሳ ጉዳይ ነው። መግለጫዎቻቸውን ግን ስናይ የተፈራረጁበት ነገር አለ። እነ ደብረ ጽዮን ከሃዲ ባንዳ ሲሉ፣ እነዚህኞቹ ደግሞ አማጺ የሚል ሌሎችንም ፍረጃዎችን አቅርበዋል። ግን እነ ደብረ ጽዮንን ቡድን እዛው ራሳቸው ላይ ካነሱት ነገር አንጻር በራሳቸው ፍረጃ እንመዝናቸው። ማን ነው ከሃዲ ማን ነውስ ባንዳ ብለን መጠየቅ ተገቢ ይመስለኛል። የጌታቸውን ቡድን ነው ከሃዲና ባንዳ ሲሉ የጠቀሱት። እዛው መግለጫ ላይ ደግሞ ከኤርትራ ጋር እንዳንገናኝ የፌዴራል ጦር እንዲገባ ጌታቸው ጠይቋል ሲሉ ከኤርትራ ጋር ግንኙነት እንደጀመሩም በገደምዳሜ ሊነግሩን ፈልገዋል። ባለፉት በጦርነቱ በትግራይ ሴቶች ላይ እጅግ አስነዋሪ ጥቃቶችን ሲፈጽሙ የነበሩ፣ ከባባድ የሚባሉ የመብት ጥሰቶችን ሲፈጽሙ ከነበሩ የኤርትራ ወታደሮች ጋር እንደዚሁም የኤርትራ ኃይሎች ጋር ከመስራት በላይ ባንዳነትና ከሃዲነት አለ ወይ የሚል ጥያቄ የሚነሳው ራሳቸውና ደብረ ጽዮን ቡድን ላይ ነው። ከዚህ በተጨማሪም እዛው ላይ ጌታቸው ደግሞ ያነሱት ነገር አለ። ከፌዴራል መንግስት ጋር እኛን ለማጋጨት እየሰሩ ነው የሚል ነገር አንስቷል። በእርግጥ ከኤርትራ ጋር ግንኙነት ከመጀመር በላይ የግጭት እንቅስቃሴ ያለ አይመስለኝም። በተለይ አሁን ላይ የኢትዮጵያና የኤርትራ ግንኙነት ምን ያህል እንደተቀዛቀዘ፣ ቶኑ ምን ያህል እየተቀየረ እንዳለ የምናውቀው ነው። ከሰሞኑም ፋና ቴሌቪዥን የሰራው አንድ ዘገባ አለ። የፕሬዚዳንት ኢሳያስ አፈወርቂን ቃለመጠይቅ ተንተርሶ እጅግ ጠንከር ያለ ዘገባን ሰርቶ ነበር። ያንን ስታዩ በሁለቱ ሀገራት መካከል ያለው ግንኙነት እጅግ ከመሻከሩም አልፎ ወደ ፍጥጫ የሚያመራበት እድል እንዳለ የሚያሳዩ ምልክቶች እየታዩ ባለበት ወቅት የነ ደብረ ጽዮን ቡድን ከኤርትራ ጋር ግንኙነት እንዳንጀምር በመሀል ጦር የኢትዮጵያ ጦር እንዲገባ ጌታቸው ጠይቋል ሲሉ በግልጽ ነግረውናል። እና ከኤርትራ ጦር ጋር እንቅስቃሴዎች፣ ግንኙነቶችን ለመጀመር እንቅስቃሴ የጀመረ ቡድን ከሃዲ ራሱ አይደለም ወይ፣ ከሃዲ ራሱ አይደለም ወይ ባንዳ የሚል ጥያቄ ማንሳት ይቻላል። ግን እንደው አማን እንደው ከዚህ ካሰላለፍ ጋር አይተው ከሆነ በሰሜኑ ጦርነት ወቅት የነበረው አሰላለፍ አሁን የተገለበጠ shift ያደረገ ነው የሚመስለው። የጦርነቱ ጊዜ የኤርትራ ኃይሎች፣ የኢትዮጵያ መንግስት እንደዚሁም ደግሞ የአማራ ኃይሎች በአንድ ጎራ ውስጥ ነበሩ። ህወሓት ደግሞ ለብቻው የነበረበትን አሰላለፍ ስናይ ነበር። አሁን ደግሞ ተከርብቶ የአንደኛው የህወሓት ቡድን ከኤርትራ ጋር የመጣመር፣ ይሄኛ አንደኛው የጌታቸው ቡድን ደግሞ ከፌዴራል መንግስቱ ጋር በመሆን ምናልባት ይሄ አገራዊ ጦርነት ሊፈጥር ይችላሉ፣ ግጭት ሊፈጥር ይችላሉ። ይህን ህወሓት ሽኩቻ ምናልባት አንተም እንደው አስተያየት ብትሰጥበት ደስ የሚለኝ፣ ጌታቸው አሁን ወደ ፌዴራሉ መንግስት ያዘነበሉ ነው የሚመስሉት፣ እነዛኞች የነ ደብረ ጽዮን ደግሞ ከኤርትራ ኃይሎች ጋር ያዘነበሉ ነው የሚመስለው። ይህን እንደው ከኢትዮ ኤርትራ ፍጥጫ ጋር አያይዘን ብናየው የኢትዮ ኤርትራን ግጭት ሊወልድ ይችላሉ የህወሓት ቤት ያለው ሽኩቻ? ምናልባት እዚህ ላይ ሀሳብህንም ብትሰጥበት ደስ ይለኛል። ይሁንና ግን በትግራይ ኃይሎች መካከል እየተፈጠረ ያለው ሽኩቻ ግን ወደ ለየለት አይነት ፍጥጫ almost በቃ ከቁጥጥር ውጭ የወጣ ነገር ነው። ከ4 ኪሎ መልስ ሊበርድ tone ኡ ሊበርድ ይችላል፣ ፍጥጫቸው ጋብ ሊል ይችላል ተብሎ ቢታሰብም ከዛ በኋላ እርስ በርስ እንደውም እንዴ እዛ 4 ኪሎ እየሄዳችሁ የምታወሩት ሌላ፣ እዚህ ደግሞ ለትግራይ ህዝብ የምትናገሩት ሌላ አይነት የሚል ጠንከር ያሉ መዘላለፎችና ትችቶች እየበረቱበት ነው የሚገኘው። ምናልባት እዚህ ላይ ሀሳብ ካለ እንስጥ፣ ካልሆነ ወደ ወልቃይት ጉዳይ ማምራት እንችላለን።
መልካም። እዚህ ጋር ምንድን ነው መሰለህ አሁን አንዱ ነጥብ ትንተናችንን ሙሉ ሊያደርግልን የሚችል የነበሩ ነገር ምንድን ነው፣ በኤርትራ በኩል ያለው ነገር ቀጥታ በኤርትራ በኩል ያለው ነገር ግልጽ ቢሆን፣ ግልጽ ነው ሀሳብህ። አሁን ኤርትራ ከዚህ በፊት አንዱ እንዲያውም ከፌዴራል መንግስት ጋር ወደ አለመግባባቶች ከከተታቸው ጉዳዮች ተብሎ ከሚቀመጡ ውስጥ ህወሓትን በተመለከተ ጉዳይና የፕሪቶሪያል ስምምነቱ ነው። የፕሪቶሪያል ስምምነቱም የህወሓት ጉዳይ ነው። እነሱ እዚህ አካባቢ ላይ የሚያዩት እይታ በህወሓትን በራሳቸው የሆነ በህወሓት መነጽር ነው ነገሮችን ኢትዮጵያ አካባቢ ያለውን ነገር የሚያዩት ነገር ማለት ነው። ይሄ ኃይል ተሸንፈዋል። የተሸነፈ ኃይል ከሆነ ደግሞ መወገድ መቻል አለበት ለቀጠናው ሰላም፣ እንደዚህም ደግሞ ለኢትዮጵያ ሰላም የሚል ነገር አላቸው። ግን ያው ትልቁ ነገር ለራሳቸው ሰላም ማለት ነው። ያው ሁሉም የራሱ ብሔራዊ ጥቅም ስላለው ማለት ነው። ስጋት ይሆንብናል ብሎ ስለሚገምቱ፣ እውነትም ደግሞ በተጨባጭ ባለፈው 27 ዓመት የኢትዮጵያን ሀብት resource mobilize በማድረግና ያላትን የኢትዮጵያን የአገራዊ የዲፕሎማሲ ተሰሚነትን ተጠቅሞ ኤርትራን አጥቅቷል ይሄ ኃይል ማለት ነው። ስለዚህ ይሄ ነገር አሁንም potentially ለኤርትራ አደገኛ ጠላት ነው ብሎ ስለሚያዩት ህወሓትን በዛ አንጻር ነው ነገሮችን የሚያዩት ማለት ነው።
ጊዜ ወዳጅነት ሊፈጠር አይችልም። ይሄ አለመተማመን እንዳለ ሆኖ
ቆይ ቆይ ልመጣልህ ነው። ይሄ ከሆነ fact ኡ አሁን በምን ደረጃ ላይ ነው መነጋገርን የሚችሉበት ደረጃ የሚለውን ነገር ነው አሁን ባወቁ በጣም ወሳኝ የሚሆነው ማለት ነው። ሁለተኛ በምን ground ላይ ቆሞ ነው መነጋገር የሚፈልጉ? ምናልባት ወደ ድህረ 1983 ሊመለሱ ይችላሉ ወይ? ልክ ያኔ ደርግን አብረው ታግሎ እንትን እንዳሉት ወንድም ህዝቦችንንና ምናምን ነገር አብረን ታግለን ምናምን የሚለው ጋር ሊመጡ ይችላሉ ወይ? አንድ እሱ ነው። ወደዛ ገ ለመምጣት ደግሞ ከዛ በኋላ የተደራረጉ ነገሮች እናንተ ቅድም የሚጨማምራቸው ነገሮችና በኤርትራ በኩል ደግሞ 20 ምናምን ዓመት ብዙ damage ደርሶብናል በህወሓት በሚለው ነገር ያለውን ነገር እንዴት ነው ሊያጣጡት የሚችሉት? ወይስ ይሄኛው ፋይል ይቆይልን የሚል ነገር አላቸው ወይ? ገብቶሃል? አሁን በኤርትራ በኩል ያለው መነጽር ከህወሓት አንጻር ስለሆነ አሁን ከፌዴራል መንግስቱ ጋር የተለየ ነገር ኮንክሪት የሆነ ልዩነትና ኮንክሪት የሆነ ጠላትነት ቢኖር ማለት ነው፣ okay የጋራ ጠላታችን ጋር የእኛን ልዩነቶች እናስቀምጥ የሚለው ነገር ሊያነሱ ይችላሉ። ነገር ግን የኤርትራው ራሱ ጥያቄ ያለው እዛው ጋር ነው፣ ህወሓት ጋር ነው ያለው ጥያቄው። ህወሓትን አንድ ላይ ያረክበት መንገድ ልክ አይደለም ነው ከፌዴራል መንግስት ጋር ወደ ግጭት የሚገቡበት ነገር። ይሄ ቀጠናው ሰላም ይሁን፣ እናንተም ሀገራችሁ ሰላም ይሆን ዘንድ ይሄ የተሸነፈ ኃይል ዞር ሊል ይገባል ነው። So ይሄ ነው ግጭቱ source ሆነው ከፌዴራል መንግስቱ ጋር እንጂ መሬት የያዘ ከፌዴራል መንግስት ጋር ይሄ ነው ጠባችን የሚሉበት ነገር የላቸውም። ስለዚህ በየትኛው በኩል
የኤርትራ መንግስት ከፌዴራል መንግስት ጋር አሁን ላይ ጸብ አይደለም ነው እያልከኝ ያለው?
No, ጸብ አይደለም እያልኩ አይደለም። እኔ የጸቡ መንስኤን ካየን የምትጣላበት ምክንያት አለ አይደል? የምትጣላበት ምክንያት አለ። Cause ኦችን ቁጠሩ ከተባሉ ዞሮ ዞሮ ከህወሓት ጋር ነው የሚገናኝበት የኤርትራ cause ኡ ማለት ነው እንጂ የተለየ ነገር ከፌዴራል መንግስት ጋር የተለየ ጸብ እንትን ውስጥ cause የግጭት እንትን ሆኖ ያገለገለው ነገር የለውም።
ሰሞኑን ሲቀርቡ የፋናን documentary አይተው የ8 ደቂቃ ዘገባ documentary ሳይሆን የ8 ደቂቃ ዘገባ እዛ ላይ ኤርትራ መንግስት ላይ የቀረቡ ክሶችን ስታይ አጠቃላይ ኢትዮጵያን የሚመለከት ነው።
አይቼዋለሁ።
በተለይ በኤርትራ መንግስት በኢትዮጵያ ያሉ የውስጥ ታጣቂዎችን ይደግፋሉ፣ በርካታ በኢትዮጵያ ይቀናሉ ምናምን የሚሉ አይነት ክሶች ናቸው እያቀረቡ ያሉት።
አሁን እነዚህ አሁን cause ይሆናሉ። አሁን በኢትዮጵያ ይቀናል ብለህ cause አለ እንዴ?
አይ no፣ በኢትዮጵያ ያሉ ታጣቂዎች ይደግፋሉ፣ ግን ትልቅ ምክንያት ነው።
ለጸብ እንዲያው ትልቁ ነገር ሊሆን የሚችለው የህገ መንግስትን ጉዳይ ነው።
በኢትዮጵያ የውስጥ ጉዳይ ላይ እየገባ ነው ማለት እኮ ትልቅ ክስ ነው።
ህገ መንግስትን ጉዳይ ነው። ህገ መንግስትን እንዴት ትነካለህ ነው። ህገ መንግስቱም እኮ ከሆነ ከወያኔ አንጻር እኮ ነው ከልመካ። ይሄን ህገ መንግስት ደግሞ የሚተቸውም ብዙ ሰው አለ፣ including እኔም ማለት ነው። ምን የሚያኮራ ወርቅ እኮ አይደለም እኮ። እኔም አንድ አሁን የዚህ ሀገር ችግር መሰረቱ ህገ መንግስቱ ነው ብዬ የማመን ነኝ። እኔ ሀሳብን በነፃነት የመግለጽ መብቴን ተጠቅሜ ይህን ደግሞ እናገራለሁ። ትናንትም ስናገር የነበረ ጉዳይ ነው። ከዛ ሳይሆን ይኸውልህ እኔ እያልኩ ያለው ነገር ምንድን ነው መሳቃል፣ አሁን ግጭቶች ውስጥ ሲገባ የራሱ የሆኑ ምክንያቶች ይኖራሉ፣ መሰረታዊ ማለት ነው። ይሄ immediate cause ኦች ናቸው። አሁን የምነጋገሩ እንዴት ስለ ህገ መንግስት እናገራለን? ህገ መንግስት የሌለ ሀገር በምን ሞራል ነው ህገ መንግስት ያላትን ሀገር አንዴ እንኳን ምርጫ አካሄዳ የማታውቀው ሀገር እስከነ ችግሩም ቢሆን ስድስት ሰባት ያካሄደውን ሀገር በምን ሞራል ነው መናገር የሚችለው? ይሄ አሁን በሌላ ሜዳ ላይ ነው እየተጋጩ ያሉት ማለት ነው። ግን መሰረታዊ ልዩነታችሁ በምንድን ነው የሚለው ጉዳይ ነው አሁን መነሳት መቻል አለበት ነገር። እኔ እሱ ነው ይመስለኝና አንዱ መሰረታዊ ከሚቀመጡት ውስጥ ትልቁ ድርሻ የሚይዘው የህወሓት ጉዳይ ነው። ከዛ ውጭ ብዙ minor የሆነ ልዩነቶች ሊኖሩ ይችላሉ። እናንተም እዚህ ያለውን advantage ተጠቅሙ፣ እኛም እናንተ ጋር ያለው advantage እንጠቀም የሚባል፣ የለም አትነካም ምናምን የሚባል ነገሮች ሊመጡ ይችላሉ። Like አሁን ለምሳሌ ኤርትራኖች ኢትዮጵያ ውስጥ እንደ ሀገራቸው ነው እየተጠቀሙ ያሉት ነበሩት ማለት ነው፣ ወደ ግጭትም ከመግባታችን በፊት ማለት ነው። በዛው ልክ ኢትዮጵያም ደግሞ ከኤርትራ ጋር ያለው በተለይ እንደ ወንድም ህዝብ ወደ ባህር በር የምንጠጋበት እናንተን የምንልበት ነገር ከእናንተ በላይ የእኛን ችግር understand የሚያደርግ ሰው የለም ብሎ ኢትዮጵያ ስታነሳ ይሄ ጉዳይ ኤርትራኖችን ሊያስኮርፋቸው ይችላል። ገብተዋል አይደል?
ግን ዋናው መሰረታዊ ነገሩ ማጠንጠኛውን ብናየው ማለት ነው ከህወሓትና ህወሓት ጋር የተያያዘ ነገር ነው። ይሄ ሆኖ እያለ በምን ሀሳብ ነው አብረው ሊሰሩ የሚዘጋጁበት መንገድ የሚለው ነገር ነው። አሁን እሱን ሀሳብ ስሌት
መነጋገር ጀምሯል። ምን ላይ እየተነጋገሩ ነው?
እሱን ሀሳብ ስሌት እኮ አጥቼው እኮ ነው ወይ አናውቁም ወይ totally በዚህ በኩል ያለው በነ ዶክተር ደብረጽዮን በኩል ያለው በቃ ነገር ቀኑም እየመሸ ስለሆነ ካልሆነ በቃ ችግር የለብንም እኛ ልክ ያኔ ድሮ ህወሓት ጫካ የገባ ጊዜ ማለት ነው ልክ ደፍ ሲያደርግለት የነበረው ነገር አለ። ግንኙነቱ በዛ ልክ ሆኖ ችግር የለውም በቃ እኛ ትዕቢታችን ትተን ሻዕቢያ ያለውን ነገር ሁሉ ተቀብለን እንጓዛለን የሚል ሀሳብ ካለ ሊሆን የሚችልበት መንገድ ሊሆን ይችላል። ከዛ ውጭ ግን ትከሻ የተጋፋ ሊሆን የሚችልበት መንገድ ብዙም አይታየኝም። ነገር ግን አንተ ቅድም ያነሳው ነገር አለ። ይቅርታ ሰዓታችንም እየሄደ ነው፣ ላሳጥረው። ነገሮች እየተለዋወጡ ነው ያሉት። አሁን አቶ ጌታቸው ወደድክም ጠላህም እስከ ዓለም ፍጻሜው እስከሱ ፍጻሜ ድረስ የራሱ ፍጻሜ ድረስ ከፌዴራል መንግስት ተለይቶ ምንም አይነት ዕጣ ፋንታ የሌለበት ሁኔታ የሆነ ነው ያለው። እነ ዶክተር ደብረጽዮን ወደ ኤርትራ ይጠጉ ነው። ትላንትና የአማራ ኃይል የራሴ ዕጣ ፋንታ በራሴ ወስናለሁ ብሎ ጦር ግጭት ውስጥ ነው ያለው ከፌዴራል መንግስቱ ጋር ማለት ነው። አሁን ነገሮች ከዚህ በፊት white and black ሳይሆን የሆነ የተለያየ መልኮችን color ኡ እየበዛ ነው ማለት color ኡ እየበዛ ነው ያለው ማለት። ይሄ color ኡ የበዛ ነገር ምንድን ነው ሊያመጣ የሚችለው ነገር ነው። በጣም እሱ አደገኛው ነገር። ልክ አሁን ህወሓትና ፌዴራል መንግስት ሲዋጋ አንዱ ተሸነፈ፣ አንዱ አሸነፈ አይደል? Color ኡ ሁለት ነው ማለት ነው፣ ጥቁርና ነጭ ማለት ነው። አሁን ግን እንደዛ ምን አይነት color ነው ሊመጣ የሚችለው የሚለውን ነገር ነው በጣም መታየት ያለበት ነገር ነው።
አዎ በጣም ልክ ሰዓታችንም እየሄደ ነውና ወደ ቀጣዩ አጀንዳ እናምራ። በእርግጥ የሚያከራክር ነው። እኔም ብዙ ማልስማማባቸው አሁን አንተ ካነሳቸው ጋር ማልስማማባቸው ሀሳቦች በርከት ይላሉ። በቀጣይ ግን ሰፋ ያለ ጊዜ መድበን እነዚህ ላይ መወያየት እንችላለን። እዚያው አልጠፍ ከዚያው ቀጠና ራቅ አላልንም። ወልቃይትን የሚመለከተው ሰሞነኛ ጉዳይ አለ። በአማራ ክልል ከቀጠለው ውጊያ ጋር ተያይዞ ሰሞኑን በርካታ የሚሊሻ ኃይል እየሰለጠነ ወደ ወታደራዊ ስልጠና ውስጥ እየገቡ እንደሆነ ይታወቃል። በተለይም ከፋኖ ታጣቂዎች ጋር እንዲዋጉ የታሰቡ የሚሊሻ ኃይሎች በአማራ ክልል በበርካታ አካባቢዎች ላይ እየሰለጠኑ ነው። በወልቃይትም በተለምዶ የተከዜ ዘብ የሚባለው ኃይል ለዳግም ወታደራዊ ስልጠና ወደ ካምፖች እየገባ እንደዚሁም አዳዲስ ምልምል የተከዜ ዘብ ታጣቂዎች ምልምል ታጣቂዎችም ወደ ወታደራዊ ማሰልጠኛዎች እያመሩ እንደሆነ የሚገልጹ መረጃዎች ከአካባቢው አመራሮችና ባለስልጣናት በኩል ከሰሞኑ እየተሰራጩ ነው። በርካታ ምስሎችም ተሰራጭተዋል። የተከዜ ዘብ የተባሉ ታጣቂዎች ወደ ማሰልጠኛ ሲያመሩ በዚያ ላይ እነ ኮሎኔል ደመቀ ዘውዱ የሰጧቸው አስተያየቶች አሉ እና በርካቶች አንድ ጥያቄን እያነሱ ነው። ይሄ የተከዜ ዘብ ከአማራ ክልል ሰሞነኛው የሚሊሻ ስልጠናዎች ጋር በማያያዝ ከፋኖ ታጣቂዎች ጋር እንዲዋጋ ነው ወይ ወደ ማሰልጠኛ ካምፕ እየገባ ያለው? የሚሊሻ በአማራ ክልል ያለው የሚሊሻ ስልጠና አንድ አካል ነው ወይ የሚሉ አሉ። ሌሎች ደግሞ ህወሓት እየተዘጋጀበት ላለው በተለይ አንደኛው የህወሓት ቡድን እየተዘጋጀበት ላለው ወልቃይትን የማስመለስ እንቅስቃሴ ዝግጅት ነው ወይ የሚሉ አሉና ከየትኛው የትኛው ሀሳብ ውሃ ሊያነሳ ይችላል? አማን
መልካም እንግዲህ ወልቃይት አካባቢ ያለው ነገር ምንድን ነው የሚለው ነገር ነው አሁን የሚወስነው ነገር እና ወልቃይት አካባቢ ያሉ መሪዎች ነገሮቹን በምን መነጽር ነው የሚያዩት የሚለው ነገርም ደግሞ ሁለተኛ ወሳኝነት ነገር ይኖረዋል ማለት ነው። በሶስተኝነት ደረጃ ለወልቃይት ስጋቱ ምንድን ነው የሚለውን ነገር ማየት መቻል አለብን። ስጋቱን እንዳው በዚህ ሚሊሻ ስልጠና ላይ አንድ የሆነ ነገሮችን እንድትረዳ ሊያደርግ የሚችል ኮሎኔል ደመቀ የተናገሩ ነገር አለ። የወልቃይት ጠገዴ ሴቲት ሁመራ ህዝብ ለአመታት በግፍ በጭቆና ቀንበር ውስጥ ሆኖ ለማንነቱ ለነጻነቱ ሲታገል ቆይቷል ያሉ ሲሆን ያገኘውን ነጻነት በሕግ አግባብ ለማጽናት ሰልጣኝ የሚሊሻ አባላት በሚገኘው አዲስ ወታደራዊ ስልጠናና እውቀት በመጠቀም የበኩላቸውን መሰረት እንትን እንዲወጡ ጥሪ አድርገዋል። አሁን look እንግዲህ ለምንድን ነው ወልቃይት ያለው ሚሊሻ ወደ ስልጠና የገባው? ሌላ አማራ ክልል ያለው ሚሊሻ ለምንድን ነው ወደ ስልጠና የገባው? ለየቅሉ ነው የሚሆነው ማለት ነው። ወልቃይት አካባቢ እናንተ ሰልጣኞች አለ ኮሎኔል ደመቀ መጣና ወልቃይት ጸገዴ ሴቲት ሁመራ ለዘመናት በግፍና በስቃይ ውስጥ የኖረ ህዝብ ነው። ያለማንነቱ ሌላ ማንነት ተጭኖበት ሲሰቃይ የነበረ ህዝብ ነው።
ዛሬ ግን ነፃ ወጥቷል። ይሄ ያገኘውን ነፃነትን፣ በክንዱ ያገኘውን ነፃነትን እናንተ ሚሊሾች በህግ እንድታጸኑ አሁን የምታገኙት ስልጠና ትልቅ ሚና ይኖረዋል የሚል ነገር ነው።
ስልጠናው ወታደራዊ ነው ፖለቲካዊ?
ወታደራዊ ነው። ወታደራዊ።
በህግ ለማጽናት ምን አይነት ወታደራዊ ስልጠና ነው የሚለው ትልቅ ጥያቄ ነው።
በጣም ጥሩ፣ በጣም ጥሩ። እሱ ነው። ምንድን ነው መሰለ እንግዲህ የኃይል ሚዛን ነው ሁሉም ነገር። Realism እኮ ነው እኮ፣ ሌላ ነገር እኮ የለውም እኮ። ጠንከር ስትል ጠንከር ያለው ማለት ነው። የመደራደር አቅሙም ጠንከር ይላል አይደል እንዴ? Once ወልቃይት ከባርነት ዘመን ውስጥ ነፃ ወጥታለች። በጭቆና የያዟቸው ሰዎች ወደ ቦታቸው ሄደዋል። አሁን ወልቃይቴን በወልቃይት እየተዳደረ ነው ያለው። በራሱ ቋንቋ ይዳኘ ነው ያለው። በራሱ ቋንቋ ይኖረ ነው ያለው። ነገር ግን ይሄንን ዘላቂ ለማድረግ፣ የተገኘውን ድል ሰላምን ዘላቂ ለማድረግ ማለት ነው የሰላም ዘብ የሆነ አካል ደግሞ ያስፈልገዋል። ለምን ሰላምን ሊያደፈርስ ማንኛውም አካል ወደ አንተ ሊመጣ ይችላል። የትላንትናው ጥቅሙን ያጣ፣ ፍላጎቱን ያጣ ሊመጣብህ ይችላል። አንድ potential መጀመሪያ ሊሆን የሚችለው። ከዛ ውጪም ደግሞ ያካሄድ ያልተመቸው ወይ ደግሞ በሌላ ጠመዝማዛ መንገድ ሊመጣብህም ይችላል። ይህን ሁሉ ግን መከላከል የሚችለው በያዝኮ በሰለጠነ በተደራጀ ኃይል ነው ማለት ነው። ይሄ የተሰለጠነ የተደራጀ ኃይል የመጀመሪያው ይከላከላል፣ ይሄ የተገኘውን ሰላም እንዳይደፈርስ። ሁለተኛ ደረጃ ደግሞ ምንድን ነው የሚሆነው ማለት ነው? ይሄን ያገኘውን ነፃነት ያገኘውን ሰላምን በህግ አግባብ ህጋዊ እውቅና እያገኘለት እንዲሄድ ማለት ጫና ይፈጥራል ማለት ነው። ይህን ነው መልእክት ማስተላለፍ የፈለጉት ነገር ማለት ነው። ስለዚህ አሁን በቀላሉ እዛ ወልቃይት አካባቢ የሚደረገው ሚሊሻ ስልጠናና ሌላ አካባቢ የሚደረግ አሁን ለእኔ አንድ አይሆንብኝም ማለት ነው። አንድ አይሆንብኝም ማለት ነው። ለምንድን አንድ የማይሆንብኝ? Primarily እዚህ አካባቢ የሚሰለጥነው ሚሊሻ አይኑን፣ አይምሮውን፣ ሁሉ ነገሩን የሚያየው ከትግራይ ህወሓት የሚያዘምትበትን ጨቋኝ ኃይልን ለመከላከል ነው። በቃ የሚቆመው ማለት ሌላ ነገር የለውም። በቃ primarily ይሄ ነው በቃ ስራው ማለት ነው። Potential enemy ነው ብሎ የሚያስበው ይሄ ነው። ማንነቴን ሊቀማኝ የሚመጣውን ኃይል ይከላከላለሁ። የኔ መሰረታዊ ስራ ህዝቤን ዳግም ወደዛ አይን ነገር ውስጥ እንዳይገባ መከላከል ነው የሚለውን ነገር ይህን አስቦ ነው ወጣ ማለት ነው። ሌላ ቦታ ላይ የጸጥታ ጉዳይን መንግስት አሰልጥኖ ወደ ከ paramilitary ወደ ዋና military ም ሊወስድም ይችላል፣ አይታወቅም። እነዚህኛዎቹ ግን ዘብ የሚሆኑለትን ጉዳይ መሰረታዊ ጉዳይ አለ። ይህን ዘብ ጥሎ ደግሞ ሌላ ችግር ሊፈጥር የሚችል ኃይል ደግሞ ከፊት ለፊቱ አለ። ስለዚህ እሱ ነው ማጽናት የተፈለገው ማለት ነው። አሁን እዛ አካባቢ በተለይ አቶ እሼቴ ራሱ ያነሱ ጉዳይ አለ። ጦርነት ራሱ አውዳሚ መሆኑ፣ እንዲያው ከጦርነት በንግግር ነገሮችን ለመፍታት አሁን ለትንተና የተጋለጠች ነገር ነች። እኔ አሁን ሰዓት አቶ ሼቴ ይህቺን ነገር ለምንድን ነው የወረወሯት የሚል ለማ ሀሳብ መጣብኝ። እንዳው ሌላ አማራ ክልል ውስጥ ላለው ሀሳብ ለጎረቤት ዞናቸው፣ ለክልላቸው፣ ሌላ አካባቢ ላለው ውስጥ ለሚንቀሳቀሱ ኃይሎች ወርወር እያደረጉ ነው ያሉት ወይስ የ TPLF ኃይል በጦርነት መልሼ ወልቃይትን ሊይዝ ይፈልጋሉ የሚል ሀሳብ ስላለው ጦርነት ጠቃሚ አይደለምና በንግግር ችግራችን ብንፈታ ይሻላል የሚለውን ነገር ምክር ለመስጠት ፈልጎ ነው የሚለውን ነገር ለሁለቱም ትንተና ተጋላጭ የሆነ ነገር ነው። በዛ ምርድ በዚህ ግን ወልቃይት አካባቢ እየተደረገ ያለው እንቅስቃሴ ከዚህና ከዚህ አንጻር ብቻ መታየት ያለበት ይመስለኛል ማለት ነው።
አዎ፣ ኮሎኔል ደመቀ የጠቀሱት ይመስለኛል የወልቃይት ጉዳይ በሕግ እንዲጸና የሚል ነገር አንስቷል እና በአማራ ክልል በተለይ ባለፉት 2 ሳምንታት እየተደረገ ያለው በበርካታ አካባቢዎች የሚሊሻ ኃይሎችን የማጠናከርና አዳዲስ ሚሊሻዎችን የማሰልጠን ነባሮችን ደግሞ የማጠንከር እንቅስቃሴ ከፋኖ ታጣቂዎች ጋር ከሚደረገው እንቅስቃሴ ጋር የሚገናኝ እንዳልሆነ የሚናገር ነው። በዛውም ግን እግረ መንገዳቸውን አቶ አሸተ ደምለው ግን ወርወር ያደረጓት አንዲት ቃል አለች። እሷ በዛው አካባቢ ለሚንቀሳቀሱ የታጣቂ ቡድኖች ሊሆን የሚችል እድል ሰፊ ነው። ከዚህ ቀደም ከአንድ ወር በፊት የቀድሞ የወልቃይት አመራሮች፣ በህወሓት በኩል የነበሩ የጦር መኮንኖችና አመራሮች ወልቃይት ላይ በተገኙበት ወቅት አንስተውታል። ከነ ኮሎኔል ደመቀ ጋር ሲወያዩ አንስተውታል ከተባሉ ጉዳዮች መካከል የነ ደብረ ጽዮኑ አንጃ በወልቃይት ላይ ወልቃይትን በኃይል ለመቆጣጠር እንቅስቃሴ እና ሀሳብ አለው የሚል ነገር ተነስቶ ነበረ። ምናልባት ግን አሁን ያለው የተከዜ ዘብ አዲስ ወደ ወታደራዊ ማሰልጠኛ ካምፖች እንዲገቡ መደረጋቸው ምናልባት ከዚህ ጋር የተያዘ ጉዳይ ሊሆን የሚችልበት እድሉ እንግዲህ ሰፊ ይመስለኛል።
አይ ሰፊ አይደለም። ይሄ እዚህ ላይማ ግልጽ መደረግ መቻል አለበት። ምናልባት እንደዛ ከሆነ እኮ የወልቃይት ዘብ የተባለው በስመ ስልጠና ማሰልጠኛ ገብቶ በዛው ላይ ትጥቁን ሊፈታ ነው ወይ የሚል ነገርም ቀጥሎ ሊመጣ ላይ ስለሚችል ማለት ነው። እኔ I don't think፣ እኔ ለምን መሰለኝ በተደጋጋሚ ስለዚህ ጉዳይ ላይ ያው ሰዎቹ ምንድን ነው መሰለኝ ይሄ ዝም ብሎ የስልጣን ጉዳይ ብቻ አይመስለኝም። ትላንትና ህይወታቸውን ሊገብሩለት የተነሱትን ነገር ዛሬ በሆነ ነገር compromise ያደርጋሉ ወይ? አሁን እንግዲህ በዚህ ውስጥ ግንባር ቀደም ምክትሉ ነው እንግዲህ ኮሎኔል ደመቀ ማለት ነው። ሰልጣኞችንም እያስገባ እንደዚህ አይነት ኃጢአት ውስጥ የሚገባ ይመስልሃል? ትላንትና ወልቃይት እኮ አማራ ነች እኮ፣ ወልቃይት እኮ እኛ ያለማንነታችን ማንነት ተጫነብን ብሎ ከ TPLF ሰራዊት ጋር እኮ ተታኮሰ እና even እንኳን በቃ ሞቷል ማለት እኮ ትችላለህ እኮ። ምንም ቢሆን ምን ያው የ state ኃይል ጠንካራ ስለሆነ መጨረሻ ደርምሶ ቤቱን ቢገቡበት እዛው እኮ ሊገሉት እኮ ይችላሉ። ያውቃል፣ እሱ ወታደር ነው፣ ይሄ ነገር ሊሆን እንደሚችል ማለት ነው። በዚህ ደር ግን ደፍቼና ታሪክ ሰርቼ ነው የሚሄደው ያለ ሰውዬ አሁን ዛሬ በጠራራ ፀሐይ ትላንትና አራት ኮሎኔሎችና አካባቢው እንደ መሽገር ተጣብቆበት ህዝቡን ሲጠቡ የነበሩ ሰዎች መጥተው በሰጡት ሀሳብ ተግባራዊ ለማድረግ ጦሩን ሰብስቦ ወደ ካምፕ ያስገባል ብለህ ታስባለህ?
እንደዛ ነው ያልኩት። እንደዛ ሳይሆን እያልኩት ያኔ አመራሮቹ የመጡ ጊዜ ካነሷቸው ጉዳዮች አንዱ የደብረ ጽዮን ቡድን ወልቃይትን በኃይል ለማስመለስ እንቅስቃሴ ያደርጋል እና አሁን የተከዜ ዘብ ደግሞ እየተንቀሳቀሰ ያለው ያንን እንቅስቃሴ ለመመከት ነው የሚል ሀሳብ ነው።
ይቅርታ፣
ያንን ሀሳብ ነው ያነሳው። ግን አንተ ያነሳውን ሀሳብ ከዚህ ቀደም አንድ የፋኖ አመራር ተናግሮት ለሱ መልስ የሚሆን ነገርም እዚህ ላይ ሰርተን አንድ ፕሮግራም ሰርተን
I think ከእንትናም ጋር ተያይዞ ለምን መሰለህ ከዚህ መከላከያ ሚኒስቴር የነበሩ ሰውዬ በራሳቸው መነሳሳት ይህንን ጉዳይ አውርቶ ነበር። እዛ ያለው ነን መከላከያ የሆነ ለቆ ይወጣል ምናምን ትጥቁን ያወርዳል ምናምን የሚል ነገር አንስቶ ነበረ። አሁን በተለያየ መንገድ ስናጣራ ያ ንግግር የመንግስትን እንትን ሳይሆን እንዲሁ ዝም ብሎ ግለሰቡ የራሳቸውን በጊዜ በወቅቱ ያነሱት ሀሳብ እንደሆነ ነው አንዳንድ መረጃ ምንጮች የሚያስቀምጡት እንጂ በመንግስት በኩልም አቅጣጫ የለም። የሰራዊቱ እዛ ያለው ዘብ የሚባለው ትጥቁን ይፈታል የሚባለው ነገር ማለት ነው። ነገር ግን ቅድም እኮ እሱማ ልክ ነህ። ቅድም ባነሳ ነው መንገድ ነው የሚያስኬደውና potential የሆነ ይህን እንኳን ባይሉ እነ ዶክተር ደብረጽዮን እንሄዳለን እንዋጋለን ባይሉም እንኳን ትጥቃቸውን እስካልፈቱ ድረስና ወደ ሰላማዊ እንቅስቃሴ እስካልገቡ ድረስ ለወልቃይት ስጋት መሆናቸው ይታወቃል። ስለዚህ ሁል ጊዜ መሰልጠን ነው፣ ሁል ጊዜ መደራጀት ነው፣ አገራቸውን ለመከላከል፣ ድንበራቸውን ሀገራቸውን ለመከላከል ማለት ነው። እሱን መስለኝ።
እሱ ነው። አይ ሀሳባችን የሚለያያሉ።
ተግባብተናል።
ያንን ሀሳብ ለመግለጽ አልነበረም እንጂ እነ ኮሎኔል ደመቀ በፊት እኮ እነሱ ናቸው የወልቃይትን አጀንዳ ትልቅ ከህወሓት ጋር ከፊት ለፊት በመላተም እዚህ ደረጃ ያደረሱት እነሱ እንደሆኑ ይታወቃል። እና ግልጽ ጉዳይ ይመስለኛል የነ ደብረ ጽዮንን ሽኩቻ ከኤርትራ ኃይሎች ጋር ያላቸውን ሰሞነኛ እንቅስቃሴ እንደዚሁም ደግሞ የጌታቸውና የደብረ ጽዮን ክሶችን ከወልቃይት ሰሞነኛ እንቅስቃሴዎችና ወታደራዊ ስልጠናዎች ጋር አያይዘን ተመልክተናል። የዚህ ሳምንት የኢንሳይት ዝግጅታችን እዚህ ላይ እንቋጨዋል።
መልካም።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ኢንሳይት ዝግጅታችን ይህን ይመስል ነበር። አማኑኤል መንግስቱና ዘሩባቤል አለማየሁ ነበር። ስለምሰጡን ሀሳብ አስተያየቶች እጅግ አድርገን እናመሰግናለን። መልካም ምሽት፣ መልካም ሰንበት።